ገንዘብም ይጠይቃሉ። አሁን 100,000 ብር ምናምን ነው የሚቀበሉት። እና 100,000 ብር ያንም ሆኖ ራሱ 100,000 ብር ራሱ ሆኖ ሰው አገናኝ ሰው ከሌለ ይከስራል።
በውስጥ ታዋቂነት ደግሞ ያኛው ልጅ ፈተና ላይ አብሮ ይቀርባል።
አሁን እያሰብን እኛ ወደ ሌላ ሀገር ወደ ሌላ ክልል ሄደን ስራ ብናገኝ እዛ መስራት ነው የምንፈልግ። እዚህ ትንንሽ ስራም ቢሆን እዚህ ለመስራት ትንሽ ይከብዳል።
እኛ ተትናንጣ የስራ ልምድ ሀብታም ያለው ስራ ልምድም በብርም በምን እያጻፈ ያመጣል። እኛ ከትናንጣ።
በባንኮች የቅጥር ስርዓት ወጣቶች ተማረዋል። ሰላም ጤና ይስጥልኝ የቀለም ቤተሰቦች፣ ዛሬ በባንኮች አካባቢ ስላለው የስራ ቅጥር ሁኔታ መረጃዎችን እነግራችኋለን። አብራችሁን ሁኑ። የባንኮች የስራ ቅጥር እየተሸጠ ነው። ረብጣ ገንዘብ ያልከፈለ የባንክ ሰራተኛ አይሆንም የተባለ መስሏል። የስራ መደቡን መግዛት ያልቻሉ በባንኮች አይቀጠሩም። መግዛት የቻሉ ደግሞ ስራውን ብቻ ሳይሆን ዲግሪውንም ይገዛሉ። በኢትዮጵያ ወደ 20 ገደማ የሚደርሱ የንግድ ባንኮች ይገኛሉ። ከነዚህ መካከል ግዙፉ መንግስታዊ የኢትዮጵያ ንግድ ባንክ ነው። በምስረታ ላይ ያሉትን ሲጨምር በኢትዮጵያ ወደ 25 የሚጠጉ ባንኮች እንደሚኖሩ ይገመታል። እነዚህ ባንኮች አንዳንዶቹ በሺዎች፣ አንዳንዶቹ ደግሞ በመቶዎች የሚቆጠሩ ቅርንጫፎች አሏቸው። በእነዚህ ቅርንጫፎቻቸው ደግሞ በ economics፣ accounting፣ management፣ banking እና ፋይናንስ እንዲሁም በሌሎች ተያያዥ ዘርፎች የተመረቁ ወጣቶችን ይቀጥራሉ። በአማካይ አንድ ባንክ በዓመት 100 አዳዲስ ቅርንጫፎችን ቢከፍት በ20 ባንኮች 2000 ቅርንጫፎች ይከፈታሉ። በአንድ ቅርንጫፍ ቢያንስ 10 ሰዎች ቢቀጠሩ ደግሞ 20,000 ሰዎች በዓመት ይቀጠራሉ እንደማለት ነው። ይሁን እንጂ የባንኮች ልዩ ልዩ የስራ መደቦች የሚሞሉት በውድድር ሳይሆን በሽያጭ እንደሆነ የአደባባይ ምስጢር ከሆነ ሰነባብቷል። በተለያዩ አካባቢዎች ከአስተያየት ሰጪዎች የሰበሰብናቸው መረጃዎች እንደሚያመለክቱት በባንክ ቤቶች ለመቀጠር ቢያንስ 80 ሺህ ብር ጉቦ መክፈል ይጠበቃል። ይህ ክፍያ አዲስ አበባ ላይ እስከ 200 ሺህ ብር ይደርሳል ነው የሚባለው። አንድ ማንነቱን መግለጽ ያልፈለገ የባንክ ሰራተኛ ሀገራዊ ብልሽቶች መነሻቸው አዲስ አበባ ነው። የሀብታም ልጆች ከቤታቸው ተቀምጠው ከግል ኮሌጅ በፈለጉት የትምህርት መስክ ዲግሪ ይመጣላቸዋል። ያንን ዲግሪ ተጠቅመው ከባንክ ቤቱ እስከ 50 ሺህ ብር ስራ ይገዛሉ። መልሰው ከባንኩ በደሞዛቸው scale መሰረት እስከ 25 ዓመት የሚከፈል ብድር በዝቅተኛ ወለድ ይወስዳሉ። አሁን ስራውን ለማግኘት የሚከፈለው ብር በአዲስ አበባ እስከ 200 ሺህ ደርሷል። በክፍለ ሀገር ወረዳዎች ደግሞ 80 ሺህ ብር አካባቢ ነው። ይህ አዲስ አበባ የተጀመረ ብልሽት በየወረዳ ባሉ የባንክ ቅርንጫፎች ደርሷል ብሏል። ሀሳባቸውን ለቀለም የሰጡ ባንክ ለመቀጠር የሚያበቃ የትምህርት ዝግጅት ያላቸው ወጣቶችም ያረጋገጡት ያለ ጉቦ መቀጠር እንደማይቻል ነው። ጥሩማር ወንዳለ ከመቅደላ አምባ ዩኒቨርሲቲ በ2013 ዓ.ም ተመርቃለች። ስራ ግን አላገኘችም። ላለመቀጠሯ ባንኮች ጉቦ መጠየቃቸውን በምክንያትነት ታነሳለች።
የተመረቁት መቅደላ አምባ ዩኒቨርሲቲ በአሁኑ አመት ማለት ነው በ2013 accounting finance። ስራ ምንም ነገር የለም። ያለውም ስራ ቢሆን በሰው ምናምን ካልሆነ ምንም ነገር የለም። ሰው ከሌለ ሁሉም ነገር ባዶ ነው። ማለቴ ከዛ ስራ ለምሳሌ በእኔ department ያለ ሰው እዛ ስራ መኖር አለበት። ለምሳሌ እኛ accounting አይደለም ባንክ ምናምን ፋይናንስ ምናምን ነው አይደል የምንሰራ፣ እና እዛ ፋይናንስ ባንክ ቤት የኔ ሰው የሆነ መኖር አለበት፣ ማለት ዘመድ ምናምን የሚያስገባ ማለት ነው። እዛ ውጭ ሌላ ሰው መግባት አይችልም።
ጥሩማር እንደምትለው ገንዘቡን መክፈል ብቻም አያስቀጥርም። በታማኝነት ገንዘቡን ለሚመለከተው የባንክ ኃላፊ አድርሶ ተከታትሎ ጉዳዩን የሚያስፈጽም ሰውም ያስፈልጋል።
ገንዘብም ይጠይቃሉ። አሁን 100,000 ብር ምናምን ነው የሚቀበሉት። እና 100,000 ብር ያንም ሆኖ ራሱ 100,000 ብር ራሱ ሆኖ ሰው አገናኝ ሰው ከሌለ ይከስራል።
የሚከፍል ስራ ፈላጊ ከጠፋም ደግሞ ማስታወቂያ ወጥቶባቸው የነበሩ የስራ ቅጥሮችም በተለያዩ ሰበቦች ይሰረዛሉ።
ወጋገንም አበይም ንግድ ባንክም ሞክሬያለሁ። ግን ለምሳሌ አሁን እኛ ደሴ ነበር የተፈተንኩ። ለምሳሌ ንግድ ባንክ በየጊዜው ስህተት ነው ምናምን እያሉ ያወጡታል። ምንም መፍትሄ የለውም እስካሁን። ፈተናው ሲታረም ስህተት ነው እያሉ ምን እንደሚያደርጉ እኛ አናውቅም። ሁለት ጊዜ ስህተት ነው ብሎ እንደገና ሄዷል። ከዛ ውጭ እኛ ምንም የምናውቀው ነገር የለም። ወጋገን ባንክ ጭራሽ ሲጀመር መጀመሪያም ስንመዘገብም ምንም እንደሌለው እያወቅን ነው የተመዘገብን። ግን መጀመሪያም ብር ነው የሚፈልጉ። ብር ካለ ሁሉም ነገር አለ፣ በቃ መግባት ይቻላል። ወጋገን እኔ አልጠየኩም፣ ግን ልጆች 80 100 ካለ በቃ ይገባል ምናምን አሉ። አሁን አቢሲኒያ ባንክ ነው የሚሻል ነው የሚባል፣ እሱ አሁን ቅጥር አላወጣልንም እንጂ እሱ ነው የሚሻል ነው የተባለ።
ሌላው የስራ ፈላጊዎቹ የራስ ምታት ደግሞ ዲግሪያቸውን እንደ መድኃኒት ጊዜው አልፏል መባሉ ነው። ባንኮች የስራ ቅጥር በሚያወጡበት ጊዜ ከተመረቀ 2 ዓመታት ያልበለጠ እያሉ ይገድባሉ። በዚህ ምክንያት ተመራቂዎች ስራ ሳያገኙ ለመንግስት መክፈል የነበረባቸውን የወጪ መጋራት ዕዳም ወለዱ እየተቆለለባቸው ዲግሪያቸው እጃቸው ላይ ይመክናል።
ከ2 ዓመት በኋላ አንቀበልም expired ያደርጋል ይላሉ። እና እንዴት እኛ ስንት ዓመት ለፍተን እንደዚህ ሲያደርጉ ግን በጣም ይከብዳል። እኛ እንዴት ነው እኔ እንጃ ብቻ ምን እንደማደርግ።
እኔው ደመቀ ደግሞ በ2011 ዓ.ም በ accounting ዲፕሎማ ከደብረ ማርቆስ ተመርቋል። እሱ ደግሞ በመንግስት ተቋማትም ለመቀጠር ጉቦ ግድ መሆኑን ተናግሯል። ከ2011 ዓ.ም ጀምሮ እስከ ዛሬ ስራ አላገኘም። በሚወጡ ማስታወቂያዎች ሁሉ ለፈተና ለመቅረብ እንኳ እጣ አልወጣለትም። እጣም ቢወጣለት ያለ እጣ በስውር ገብተው ፈተና የሚቀመጡ የማለጆ ተቀጣሪዎች እንዳሉ ይናገራል።
እጣውን እናወጣልናል። 20 እጣ ይወጣል። አንድ ሰውም ሁለት ሰውም ተሆነ ግን ፈተና ላይ ምን ያደርገው ያስገቡታል። 21ኛ አድርገው እንዳይታወቅባቸው መጀመሪያ እጣው ላይ እዛው ላይ ስለምናያቸው እጣውን 20 ጣልሚ ታንስተ 20 ይሸመለላል። ያ ቁጥር ማለት ነው። ከዛ 1000ም 2000ም 3000ም ይሆናል። ከዛ በላይም ይሆናል። ከዛ እዛው ላይ ተተመዘገበ በኋላ እጣው ላይ እዛ ላይ ይወጣል። ከኛ ኮሚቴ ተብሎ ይወጣል። ከዛ በኋላ ወደ እጣው ላይ ሲወጣ 20ዎች ግቡ ይባላል። በውስጥ ታዋቂነት ደግሞ ያኛው ልጅ ፈተና ላይ አብሮ ይቀርባል። እንደዚያ አጋጥም አሁን ጉምዶዬን አካባቢ እንደዛ አድርጎ ነው ይባላል። እኔ አላየሁም እንዲያ ብለዋል ጓደኛዬ። እና በጣም ከባድ ነው። የድሃ ልጅ አሁን እየተሰቃየ ነው ያለው።
አነስተኛ የማይክሮ ፋይናንስ ተቋማትም የሰው ኃይል ቅጥር ሂደታቸው ጤነኛ እንዳልሆነ እንየው ትዝብቱን ተናግሯል።
እንትን ትናንሹ የፒስ ማይክሮ ፋይናንስ ላይ እንደዚህ ላይ ተመዝግበናል እንጠራለን አሉ። አልጠሩንም። ሄደን ልንጠይቅ ስንል ያው አልፏል ወይ ምናምን የሆነ ነገር ነው የሚሉን። የሙስናው እንዳለ ነው። አሁንም አሁን የድሃ ልጅ አልገባም። ከኔ ቀደም አሉ 4 ዓመት 5 ዓመት ከዛ በላይ የተቀመጡ አሉ። እንደ በየከተማው የሚዞሩ ማለት ነው።
ምሩቃኑ በባንኮች አሰራር ተስፋ ቆርጠዋል። በመንግስት መስሪያ ቤቶችም የስራ ልምድ ይጠየቃሉ። ሳይቀጠሩ ልምድ ከየት እንደሚያመጡ መቸገራቸውና በአንጻሩ ገንዘብ ያላቸው የስራ ልምድም እንደሚገዙ እንየው ተናግረዋል።
አሁን ደግሞ የሚያስጠላው ነገር የስራ ልምድ እኛ ተትናንጣ የስራ ልምድ ሀብታም ያለው ስራ ልምድም በብርም በምን እያጻፈ ያመጣል። እኛ ከትናንጣ የስራ ልምድ አሁን የተመረቁት የት ያመጣል የስራ ልምድ?
አማራጭ ያጡት የዩኒቨርሲቲ ምሩቃን ከቀያቸው ዘወር ብለው ከተማሩበት ውጭ ዝቅተኛ ስራዎች ላይ ለመሰማራት እያማተሩ ነው።
እኛ እንግዲህ አሁን ተስፋ ያደረግነው አማራ ባንክን ነው። እሱ ቢቀጥረን ብለን ግን እነሱም ጀምረዋል አሁን ብር መቀበል። እሱ ነበር ተስፋ ያደረግነው። አሁን በቃ ሁሉም ነገር አሁን እያሰብን እኛ ወደ ሌላ ሀገር ወደ ሌላ ክልል ሄደን ስራ ብናገኝ እዛ መስራት ነው የምንፈልግ። እዚህ ትንንሽ ስራም ቢሆን እዚህ ለመስራት ትንሽ ይከብዳል። አሁን የተማረው ማህበረሰብ እኛ ተምረን እዚህ ትንንሽ ስራ ስንሰራ ቢያይ ይከብዳል እና ወደ ሌላ ሀገር ግን ትንንሽ ስራም ቢሆን ሰርተን መለወጥ ነው ያሰብነው።
የስራ ቅጥር በባንክ ዘርፉ በተከታተላችሁት መልኩ እየተፈጸመ ነው። ጠቅላይ ሚኒስትር አብይ አህመድ በቅርቡ በፓርላማ ባደረጉት ንግግር ደግሞ ባንኮች ለዓለም አቀፍ ውድድር ራሳቸውን እንዲያዘጋጁ አሳስበዋል። ብቃት ያላቸው ሰራተኞችን በውድድር ሳይቀጥሩ እንዴት ተወዳዳሪ ሊሆኑ ይችላሉ? ጊዜ የሚመልሰው ጉዳይ ነው። ችግሩ በባንኮች ተወዳዳሪነት፣ በወጣቶቹ ስነ ምግባርና በመማር ላይ ባሉ ታዳጊዎች ላይ የሚያደርሰውን ተጽዕኖ በተመለከተ የተለያዩ ባለሙያዎችን አነጋግረን የምናቀርብ ይሆናል። ለዛሬ አበቃን። መረጃውን ለወዳጆቻችሁ አጋሩት። ለቻናላችን አዲስ ከሆናችሁ ደግሞ subscribe ማድረግ አትርሱ። Like አድርጉ። ሰላም ቆዩን።